የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰብአዊነት ላይ በተፈጸመ ወንጀል ተከሰው የእስር ትዕዛዝ የወጣባቸው አራተኛው የዓለማችን መሪ ሆነዋል። የሩሲያው ቭላዲሚር ፑቲን፣ የሱዳኑ ኦማር አልበሽርና የሊቢያው ሙአማር ጋዳፊ ከዚህ ቀደም በዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስር ትዕዛዝ የወጣባቸው መሪዎች ናቸው። የእስራኤል ጦር ካለፈው ዓመት ጀምሮ በፍልስጤም ፈጽሞታል ከተባለው ወታደራዊ እርምጃ ጋር በተያያዘ ነው የእስር ማዘዣው የወጣባቸው። ሰላማዊ ዜጎች ላይ ረሃብን እንደ ጦር መሳሪያ መጠቀም፣ ግድያ፣ ሰላማዊ ዜጎች የሚኖሩበት ስፍራ ላይ ሆን ብሎ ጥቃት መፈጸምና ማጥፋት የሚሉ ክሶች ቀርበውባቸዋል። የኔታንያሁ የቀድሞው የመከላከያ ሚኒስትርና ሶስት የሐማስ ወታደራዊ መሪዎች ተመሳሳይ ክስ ቀርቦባቸው የእስር ማዘዣ ወጥቶባቸዋል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ወይም ICC ውሳኔ እስራኤላውያንን ያስቆጣ ነው። ኔታንያሁ በእስራኤል ከፋፋይ መሪ ናቸው ይባላሉ። ነገር ግን ተቃዋሚዎቻቸው ሳይቀሩ የፍርድ ቤቱን ውሳኔ ተቃውመውታል። ኔታንያሁ በእስራኤል ታሪክ ብዙ ዘመን ያስተዳደሩ ጠቅላይ ሚኒስትር ናቸው። በጋዛ በኩል ከሐማስ፣ በሊባኖስ በኩል ከሄዝቦላ ጋር ጦርነት ገጥመዋል። ወዲህ ደግሞ ከእስራኤል ዋነኛ ጠላት ኢራን ጋር እሰጥ አገባ ላይ ናቸው። እስራኤል ውስጥ ደግሞ በሙስናና ጉቦ በመስጠት ተጠርጥረው ክስ ቀርቦባቸዋል። ኔታንያሁ ይህንን ክስ በፍጹም ሐሰት ነው ሲሉ ያስተባብሉታል። ይህ ክስ በጦርነቶች ምክንያት እንዲጓተት ተደርጓል። አንዳንዶች ኔታንያሁ በዚህም በዚያም ጦርነት ውስጥ የገቡት ችሎት ፊት ላለመቅረብ ነው የሚል ጥርጣሬ አላቸው። ባለፈው ዓመት መስከረም 26 2016 ሐማስ በእስራኤል ምድር ላይ ያደረሰውን ጥቃት ተከትሎ በእስራኤል በየሳምንቱ ይካሄዱ የነበሩ ሰልፎች ቀርተዋል። ሰልፎቹ ኔታንያሁ ያቀዱትን ለውጥ በመቃወም የሚደረጉ ነበሩ። የኔታንያሁ ተቃዋሚዎች ሰውየው ሀገሪቱን በታትነዋል፣ የዲሞክራሲም ጸር ናቸው ሲሉ ይወቅሷቸዋል። ከዚህም ከዚያም በሚወረወሩ ወቀሳዎችና ክሶች ያልተበገሩት ኔታንያሁ አሁንም ከስልጣናቸው ንቅንቅ የሚሉ አይመስሉም። ብዙዎች የሚያውቋቸው ፖለቲካዊ ነውጥን ተቋቁሞ በማለፍ ነው። ኔታንያሁ በአውሮፓውያኑ ህዳር 2022 ነው በእስራኤል ታሪክ ተደርጎ በማይታወቅ ሁኔታ ለአምስተኛ ጊዜ መሪ ሆነው የተመረጡት። የአክራሪውና ቀኝ ዘመሙ ሊኩድ ፓርቲ መሪ ናቸው። ለ12 ዓመታት ያክል እስራኤልን ካስተዳደሩ በኋላ ለአጭር ጊዜ ተቃዋሚ ሆነው ቆይተው ድራማ በተሞላው መንገድ መልሰው መንበረ ስልጣን ሲጨብጡ ደጋፊዎቻቸው በቁልምጫ ስማቸው ንጉስ ቢቢን የሚገረስስ የለም ሲሉ አሞግሷቸዋል። ቢቢ ከዚህ ቀደም የእስራኤል ጠባቂ ሆኜ ነው መዘከር የምፈልገው ሲሉ ተናግረው ነበር። የሐማስ ድንገተኛ ጥቃት በኔታንያሁ አመራር ዘመን እጅግ አሰቃቂው ተብሎ ይቆጠራል። በመቶዎች የሚቆጠሩ የሐማስ ተዋጊዎች ከጋዛ ድንበር መጥተው 1200 ሰዎች ገድለው 251 ሰዎች አግተው ወሰዱ። በምላሹ ኔታንያሁ ሐማስን ለማጥፋት ቃል ገብቶ ተነሱ። ነገር ግን ከአንድ ዓመት በኋላም ይህ ጦርነታቸው እንደቀጠለ ነው። በእስራኤል ጥቃት ምክንያት ጋዛ ውስጥ ከ44,000 በላይ ሰዎች ተገድለዋል ይላል የሐማስ ጤና ሚኒስትር። በዚህ ምክንያት ዓለም አቀፉ ማህበረሰብ እስራኤል ላይ ተቃውሞውን እያሰማ ይገኛል። በሐማስ ታግተው ጋዛ ውስጥ የሚገኙትን ሰዎች ለማስለቀቅ እንዲቻል ኔታንያሁ ከሐማስ ጋር የተኩስ አቁም እንዲደርሱ በሀገር ውስጥ ከባድ ጫና ቢደረግባቸውም ሳይቀበሉት ቀርተዋል። እስራኤልና ሐማስ ከስምምነት እንዳይደረስ አንዳቸው ሌላኛቸውን እንቅፋት በመሆን ይከሳሉ። በኢራን የሚደገፈው የሊባኖሱ ሄዝቦላ ለሐማስና ለፍልስጤማውያን ያለውን አጋርነት ለማሳየት እስራኤል ላይ ጥቃት ሲሰነዝር ቆይቷል። በእነዚህ ጥቃቶች ምክንያት ከ60 ሺህ በላይ ሰዎች ከሰሜናዊ እስራኤል ተፈናቅለዋል። በሐማሱ ጥቃት ማግስት የኔታንያሁ ተቀባይነት አሽቆለቆለ። ደጋፊዎቻቸው ሳይቀሩ ኔታንያሁ የደህንነት ምንጮቻቸው ከፍተኛ ስህተት በመፈጸማቸው ይህንን አምነው ኃላፊነት ሊወስዱ ይገባል ሲሉ ወቀሱ። ኔታንያሁ ግን በእሳቸው ላይ ያነጣጠሩትን ወቀሳዎች ገሸሽ ሲያደርጉ ቆይተዋል። ቢሆንም የሐማሱ መሪ ያህያ ሲንዋር እና የሄዝቦላ መሪ ሐሰን ናስራላ መገደላቸው እንዲሁም ሄዝቦላ ላይ የእስራኤል ጦር ያደረሰው ከባድ ውድመት የኔታንያሁ ተቀባይነት መልሶ እንዲያንሰራራ ያደረገ ይመስላል። ኔታንያሁ በቴል አቪቭ ከተማ በአውሮፓውያኑ 1949 ነው የተወለዱት። አባታቸው ቤንዚዮን ታዋቂ የታሪክ ምሁርና የጽዮናዊነት አራማጅ ነበሩ። ቤንዚዮን ቤተሰቡን ይዘው በ1963 ወደ አሜሪካ አቀኑ። ኔታንያሁ በ18 ዓመታቸው ወደ እስራኤል ተመለሱ።
ለ5 ዓመታት ያክል ሳይረት ማትካል በተባለ ኮማንዶ ክፍል ውስጥ ኃላፊ ሆነው አገለገሉ። በ1972 በፍልስጤማውያን ሚሊሻዎች የተጠለፈ አውሮፕላንን ለማስለቀቅ በሚደረግ ሙከራ ቆስለዋል። በ1973 ደግሞ በመካከለኛው ምስራቅ ጦርነት ተሳትፈዋል። ወንድማቸው ጆናታን ደግሞ ምስራቅ አፍሪካ ኡጋንዳ ውስጥ ነው የተገደሉት። ጆናታን ኢንቴቤ ውስጥ አንድ የተጠለፈ አውሮፕላንን ለማስለቀቅ በተካሄደ የኮማንዶ ተልዕኮ መካከል ነው የተገደሉት። ሞታቸው ኔታንያሁ ላይ ከፍተኛ ተጽዕኖ ነበረው። ኔታንያሁ በወንድማቸው ስም የጸረ ሽብር ተቋም አቋቋሙ። በአውሮፓውያኑ 1982 የእስራኤል ምክትል አምባሳደር በመሆን ወደ ዋሽንግተን አቀኑ። በዚህም የአደባባይ ሕይወታቸው በይፋ ተጀመረ። ልዩ በሆነው የአሜሪካ እንግሊዘኛ ዘይቤ ሐሳባቸውን በሚገባ መግለጽ ስለሚችሉ በአሜሪካ መገናኛ ብዙሃን ዘንድ ለመታወቅ ጊዜ አልወሰደባቸውም። ለሀገራቸውም ጥሩ ተጠሪ መሆን ቻሉ። በአውሮፓውያኑ 1984 በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆነው ኒውዮርክ በሚገኘው የመንግስታቱ ዋና ቢሮ ተሾሙ። የኔታንያሁ ወደ ስልጣን ከፍታ። ኔታንያሁ በ1988 ወደ እስራኤል ከተመለሱ በኋላ ነው ፖለቲካውን የተቀላቀሉት። ሊኩድ ፓርቲን ወክለው በእስራኤል ምክር ቤት ውስጥ መቀመጫ ማግኘት ቻሉ። ቀጥለው ደግሞ ምክትል የውጭ ጉዳይ ሚኒስትር ሆኑ። ኔታንያሁ እስራኤል ከተቋቋመችበት ከ1948 በኋላ ተወልደው የእስራኤል መሪ የሆኑ የመጀመሪያውና እስካሁንም ብቸኛው ሰው ናቸው። በእስራኤል ታሪክ በዕድሜ ወጣቱ መሪ መሆን ችለዋል። ምንም እንኳን በ1993 የተፈረመውን የኦስሎ ስምምነት ቢቃወሙም ከዌስት ባንክ ለመውጣት ፊርማ ያኖሩት እሳቸው ናቸው። ይህ ድርጊታቸው ከቀኝ ዘመም ፖለቲከኞች ተቃውሞ እንዲነሳባቸው አድርጓል። ኔታንያሁ በ1999 ስልጣናቸውን ለቀቁ። ምርጫ ከመድረሱ ከ17 ወራት በፊት ምርጫ መደረግ አለበት ብለው የሌበር ፓርቲ መሪና የኔታንያሁ የቀድሞ አዛዥ በሆኑት ኢሁድ ባራክ ተሸነፉ። የኔታንያሁ ፖለቲካዊ ማንሰራራት። ኔታንያሁ ከሊኩድ ፓርቲ መሪነታቸው ወርደው በአሪዮል ሻሮን ተተኩ። በ2001 ሻሮን የእስራኤል ጠቅላይ ሚኒስትር ሆነው ከተሾሙ በኋላ ኔታንያሁ ወደ ስልጣን ተመለሱ። መጀመሪያ የውጭ ጉዳይ ሚኒስትር ነበሩ። ቀጥሎ ደግሞ የገንዘብ ሚኒስትር ሆኑ። በ2005 እስራኤል ከጋዛ ሰርጥ መውጣቷን ተከትሎ በተነሳ ተቃውሞ ምክንያት ከስልጣናቸው ራሳቸውን አገለሉ። በ2009 ድጋሚ የሊኩድ ፓርቲ መሪ ሆነው በመወዳደር የእስራኤል ጠቅላይ ሚኒስትር ሆነው መልሰው ወደ አገሪቱ መንበረ ስልጣን መጡ። በ2009 ፍልስጤም ከእስራኤል እኩል ሀገር የምትሆንበት ሁኔታ ይመቻቻል የሚል ቃል ቢገቡም በኋላ ግን ፍልስጤም የምትባል ሀገር አትፈጠርም፣ በፍጹም አይሆንም ሲሉ በ2019 ለአንድ የእስራኤል ራዲዮ ጣቢያ ተናግረዋል። ዩናይትድ ስቴትስ የእስራኤል የቅርብ አጋር ናት። ነገር ግን በባራክ ኦባማና በኔታንያሁ መካከል የነበረው ግንኙነት የተወሳሰበ ነበር። የኔታንያሁ ወደ አሜሪካ መጥተው ለኮንግረስ ባደረጉት ንግግር አሜሪካ ከኢራን ጋር የምትገባው የኒውክሌር ስምምነት አያዋጣም ማለታቸውን ተከትሎ ይበልጥ የሁለቱ መሪዎች ግንኙነት ሻከረ። ዶናልድ ትራምፕ በ2017 ስልጣን ሲጨብጡ ኢየሩሳሌም የእስራኤል ዋና ከተማ ናት ሲሉ እውቅና ሰጡ። ይህ የትራምፕ ውሳኔ ሁለቱ መሪዎችን እጅግ አቀራረባቸው። የትራምፕ ድርጊት የአረቡን ዓለም ያስቆጣ ነበር። ፍልስጤም የምስራቁን የኢየሩሳሌም ክፍል ይገባኛል ጥያቄ ስለምታነሳ ነው የትራምፕ ውሳኔ ቁጣን የቀሰቀሰው። ትራምፕ ወደ ስልጣን ከመጡ በኋላ አሜሪካ ከኢራን ጋር ገብታ የነበረችውን ውል አፍርሰው ምጣኔ ሀብታዊ ማዕቀብ ጣሉ። ይህ ለኔታንያሁ መልካም ዜና ነበር። ነገር ግን ባይደን ትራምፕን በምርጫ ማሸነፋቸውን ተከትሎ ኔታንያሁ ባይደንን እንኳን ደስ አለው በማለታቸው ትራምፕ ኔታንያሁን የሚታመኑ አይደሉም ሲሉ ወቅሰዋቸው ነበር። የቤንያሚን ኔታንያሁ ተደራራቢ ክሶች። ከአውሮፓውያኑ 2016 በኋላ ኔታንያሁ የሙስና ምርመራ የተካሄደባቸው ሲሆን ከዚያም በህዳር 2019 ከሶስት የተለያዩ ጉዳዮች ጋር በተያያዘ በጉቦ፣ በማጭበርበርና እምነትን በማጉደል ክስ ተመስርቶባቸዋል። ኔታንያሁ ከሀብታም ነጋዴዎች ስጦታዎችን ተቀብለዋል። እንዲሁም የበለጠ አዎንታዊ የመገናኛ ብዙሃን ሽፋን ለማግኘት ውለታን ሞክረዋል ተብለው ይከሰሳሉ። ነገር ግን ኔታንያሁ የሌለ ነገር ለማግኘት በተቀናቃኞቻቸው የተቀነባበረ ፖለቲካዊ ግብ ያለው ደባ ሰለባ መሆናቸውን በመግለጽ የሚቀርቡባቸውን ክሶች ሲያስተባብሉ ቆይተዋል። በአውሮፓውያኑ በግንቦት 2020 ፍርድ ቤት የቀረቡት ጠቅላይ ሚኒስትሩ በሙስና ክስ ዳኞች ፊት በመቅረብ የመጀመሪያው የእስራኤል ጠቅላይ ሚኒስትር ሆነዋል። ኔታንያሁ በእስራኤልና በሐማስ መካከል ከአንድ ዓመት በላይ ጋዛ ውስጥ እየተካሄደ ባለው ጦርነት ወቅት ለተፈጸሙ የጦር ወንጀሎችና በሰብአዊነት ላይ ለተፈጸሙ ወንጀሎች የወንጀል ተጠያቂ መሆናቸውን የሚያሳዩ አሳማኝ መሰረት አለኝ ሲል የዓለም አቀፉ የጦር ወንጀል ፍርድ ቤት ክስ መስርቶባቸዋል።